አያና ሙባዶ መገና ቀሮጌ ሰላሜ ዱቤ ቀባቱት ገልሶሄ ጎቶሩኪ ዊመዩ ጉመራን ወጎቲ ሀላባኒ ባዶ ሂማምኑነዴቲ።
በራሷ አቅምና በቆራጥ አመራሮቿ በልማት ግስጋሴ ውስጥ የምትገኘው የሀላባ ዞን ከትላንት ድሎችና መሰናክሎች በርካታ ትምህርቶችን በመውሰድ ዛሬ በልማቱ መንገድ መጓዟን ቀጥላለች። የሀላባ ዞን ለሁሉም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፎች ትኩረት በመስጠት አበረታች ስራ እየተሰራ ይገኛል። በዛሬው ዕለት በዞኑ በመሰረተ ልማትና በግብርና ውጤት ስራዎች የተሰሩ የሚገኙ የልማት ስራዎችን የኢፌዴሪ የገንዘብ ሚኒስቴር አቶ አህመድ ሺዴና በክልል ደረጃና በዞን ደረጃ የሚገኙ ከፍተኛ የስራ ኃላፊዎች ጎብኝተዋል። በዞኑ በግብርናው ዘርፍ በወረድጆ ወረዳ በሲምቢጣ ቀበሌ እየለማ የተለያዩ የሰብል አይነቶችን እየጎበኙ ሲሆን፣ በወረዳው በመስኖ ልማት ለመስራት የተደረገ የሚገኘው ቅድመ ዝግጅትንም ተመልክተዋል። በሲምቢጣ ቀበሌ በተለየ መልኩ የሙዝ ክላስተር ላይ ትኩረት በማድረግ የተሰራው ስራ አበረታች መሆኑን በማንሳት የጥቅል ጎመን ውጤትም ተስፋ ሰጪ ነው ተብሏል። በሚኒስትሩ የተመራው ልዑክ በሁሉም ዘርፎች የተሰሩ የልማት ስራዎችን ተመልክቷል።
አያና ሙባዶ መገና ቀሮጌ ሰላሜ ዱቤ ቀባቱት ገልሶሄ ጎቶሩኪ ዊመዩ ጉመራን ወጎቲ ሀላባኒ ባዶ ሂማምኑነዴቲ ወዶኤሽ ዱዩዮታ ኦሱኪ መገኒን ከሳ አመኒታራ ኦጎቤሎ አፉልኒ ቤንሱኮ ወቅቲካ መገኑ በርጋሚኔ አመሌ ነቤሃ አመሌ ነቢሃ። የበረሃ ገነት የፍቅር ዘራምባ የሰው ዘር መኖሪያ ነሽ የኛዋ ሀላባ። ይሄው መጣሁልሽ ሳልይዝም ቀጠሮ እልል ብዬ ገባሁ እያልኩ ላሎሮ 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 ዱዱቡምባ ኪዚቢ ከሲነ ሜቲሃኔ ኦሶታ ዶኔ ሰላም ሙሃባንጋላይ ቲካምኒ ባዱናሲኖ ተነስተናል ላባ ላባይ በአንድነት አላባ ላባ ማን ሊያቆመን አላባ ላባይ ለልማት አላባ ላባ ባህር ማዶ አላባ ላባይ በስደት አላባ ላባ ቁረጥና አላባ ላባይ ግባ ቤት አላባ ላባ ነው።
ስራችንን የ field ጉብኝታችንን ጀምረናል። በሀላባ ዞን የተለያዩ ወረዳዎች እዚህ ቆሊቶ ከተማና ዙሪያ አካባቢ ያሉ የተለያዩ ስራዎችን አይተናል። በተለይ የመስኖ ስራን ጠዋት እና ማምሻውንም ጎብኝተናል። የመስኖ ስራው በባለ ሀብቶችም የተደራጁ አርሶ አደሮችም ጥሩ ስራ ሲሰሩ አይተናል። ሰፊ የሆነ ምርት እያመረቱ መሆኑን ያየንበት ነው። ይሄን ማስፋት ማጠናከር የበለጠ ያስፈልጋል የሚል ነው ያለኝ። ከዚህ ውጪ የቱሪስት መስህብ ሊሆን የሚችል የፍል ውሃ ቦታ አይተናል። ፍል ውሃው በጣም በጣም ሙቀት ያለው ብዙ ውሃ የሚያመነጭ አይተናል። ይሄ ለሀገራችንም ትልቅ ሀብት ነው። ስለዚህ በቀጣይ ይሄ መልማት ይኖርበታል። የክልሉ የዞኑ አስተዳደርም አካባቢውን ከልሎ የተንከባከበው ነው የሚገኘው። የአካባቢ ማህበረሰብ ለተለያዩ ጤናም እንደ ጠበል የሚጠቀምበታል። ይሄም በጣም ጥሩ ነው። ይሄን እንግዲህ አዘምኖ ለአካባቢ ማህበረሰብ ብቻም ሳይሆን ለአገር ውስጥ ቱሪስትም ለውጭ ቱሪስትም በሚሆን ደረጃ ማልማት በጣም ያስፈልጋል። ትልቅ ሀብት ያለ መሆኑን አይተናል። በቀጣይ የፌዴራል መንግስትም ያው የተጋግዘን የምናየው ይሆናል ማለት ነው በቀጣይ የሚሰራበት ሁኔታ። ሌላ የቆሊቶ ከተማን የስቴዲየም ግንባታ አይተናል። አንደኛ እሱ በራስ ተነሳሽነት በማህበረሰብ ዲያስፖራውንም ጭምር በማንቀሳቀስ ብዙ መቶ ሚሊዮን ተሰብስቧል ሰምቻለሁ ከዲያስፖራዎቹ። ይሄንን የስቴዲየሙ ስራ እየተሰራ ነው ያለው። ጎን ለጎን ደግሞ የትሪቢዩኑ የሌሎችም የሚሰራ ይሆናል። ይሄም የክልሉ መንግስትም ከዲያስፖራ ጋር ጭምር ከአካባቢ ተወላጆች ጋር በደቡብ አፍሪካም በ Middle East ም ተንቀሳቅሰው ስራ ለመስራት የሰሩ መሆኑን ያየሁበት ሁኔታ ነው ያለው። የዞኑ ጽሕፈት ቤት ዘመናዊ ህንፃ፣ ትልቅ ህንፃ ለከተማው ትልቅ ውበትም ጭምር ሊሆን የሚችል ለስራ ምቹ የሆነ ህንፃ አይቻለሁ። እሱ ደግሞ ግንባታው የ structure ኡ አልቋል።
አጠቃላይ የ finishing ስራ ይቀራል ማለት ነው። ይሄ ደግሞ ለዞኑ የአስተዳደር አቅም በጣም ነው የሚሰጠው ማለት ነው። እንግዲህ አሁን የዶሮ ልማቱን እያየን ነው። የሌማት ትሩፋት ስራ በስፋት የተሰራ ነው ያለው። የዚህ ደግሞ ለየት የሚለው በእያንዳንዱ ቤተሰብ የመንግስት አመራሩም የመንግስት ሰራተኛውንም ጨምሮ በየቤቱ የቤት ባለቤት ብቻ አይደለም ተከራይም ጭምር ትንሽዬ 30 ዶሮ የምትይዝ ማቀፊያ አዘጋጅቶ እየለማ ያለ መሆኑ አይተናል። አንድ ሁለት ሶስት ላሞች ደግሞ በየቤቱ እንደዚሁም እየለማበት ያለበት ሁኔታ ነው ያለው። ይሄም ከገበያ ጋር በጣም ትስስር ያለው መሆኑን አይተናል። ስለዚህ በሌማት ትሩፋት ረገድም በከተማ ውስጥ ያየነው በጣም ጥሩ ነው። ይሄን እንግዲህ ማተለቅ ዘመናዊ ማድረግ በደንብ የበለጠ መስራት ያስፈልጋል። የከተማ ኮሪደር ልማት በተመለከተ መሬቱን ሰፋ ለማድረግ ምልክት ተደርጎ አይተናል። በየቤቱ ምን ያህል ቤቶች መፍረስ እንዳለባቸው ተነሺዎች መለየት ጉዳይ ይሄ ገና በጣም በዝግጅት ቅድመ ዝግጅት ነው ማለት ይቻላል። በቀጣይ ተጠናክሮ መቀጠል ይኖርበታል። እስከ ዛሬ ዕለት ያየነው የሀላባ ዞን እንቅስቃሴ በጣም ጥሩ ነው። እጅግ በጣም ሰላማዊ ነው። ህብረተሰቡ ሰው ተቀባይ ነው። አስተዳደሩም ጠንካራ መንፈስ አለው ለስራ። በተለይ በማዕከል የሚሰጡ ስልጠናዎች፣ በመንግስት የሚወርዱ አቅጣጫዎች፣ በተለይ የክቡር ጠቅላይ ሚኒስትሩ አጠቃላይ ከልማት ጋር የተገናኙ ከመልካም አስተዳደር ጋር የተገናኙ አቅጣጫዎች እስከ ታችኛው ድረስ ወርደው ጅማሮ ስራ በደንብ አይተናል። ይህን ደግሞ አጠናክሮ መቀጠል ያስፈልጋል። አመሰግናለሁ።